ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ሐምሌ 25 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን ወደ እናንተ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ17 ሀገራቶችን የምንዛሬ ዋጋ ተመን፣ በባንኮች ደረጃ የአምስት ባንኮችን የምንዛሬ ዋጋ ተመን፣ እንደዚሁም ከአምስቱ ባንኮች አሪፍ ምንዛሬ እየመነዘረው የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። ቤተሰቦች፣ በዛሬው ዕለት የባንኮች የምንዛሬ ዋጋ ተመን ከፍ እንዳለ ተመልክተናል። ምን ያህል ነው ጭማሪ ያደረጉት? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። እንደዚሁም በሰሞኑ እንደተመለከትነው የጥቁር ገበያ ሐዋላ ምንዛሬም እጅግ በጣም ጭማሪ እያደረገ ይገኛል። በዛሬው ዕለት ምን ያህል ደረሰ፣ እንደዚሁም ደግሞ ከምን ደረሰ፣ አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ቤተሰቦች፣ በትናንትናው ዕለት የግል የምንዛሬ ቢሮዎችን ዋጋ አቅርቤላችሁ ነበር። እናም በጣም ብዙ ሰዎች በ comment ላይ እየጠየቃችሁ ነበር። ይሄ ምንዛሬ ጥቁር ገበያ ነው እንዴ፣ እንደዚሁም ደግሞ ሐዋላ ነው፣ የባንክ ሐዋላ ነው እንዴ ያላችሁ በጣም ብዙ ሰዎች እየጠየቃችሁ ነበር። Comment ኡን እንግዲህ እንደምትመለከቱት በ screenshot አስቀምጬላችኋለሁ ቪዲዮ ላይ። እና ቤተሰቦች፣ ይሄን ነገር በደንብ አድርጌ ላስረዳችሁ። ከዛ በኋላ እንዴት አድርጋችሁ እንደምታገኙ ደግሞ መጨረሻ ላይ የምነግራችሁ ይሆናል። እነዚህ የግል ምንዛሬ ቢሮዎች እንግዲህ ህጋዊ ናቸው። የኢትዮጵያ ብሔራዊ ባንክ ነው እነዚህን እንዲከፈቱ ያደረጋቸው። እንደዚሁም የሚከፍቱት ግለሰቦች ናቸው ማለት ነው። የከፈቱት ግለሰቦች ናቸው። በግለሰብ እንደዚሁ መክፈት ትችላላችሁ እናንተም። ነገር ግን የኢትዮጵያ ብሔራዊ ባንክ የሚያስቀምጥላችሁ መስፈርት አለ። እነዛን ካሟላችሁ እነዚህን የግል ምንዛሬ ቢሮዎች መክፈት ትችላላችሁ። ነገር ግን እነዚህን የግል ምንዛሬ ቢሮዎች መጠቀም የምትችሉት ከዛ ከውጭ ሀገር ሆናችሁ ገንዘባችሁ መላክ አትችሉም። እዚህ ወደ ኢትዮጵያ ስትመጡ ገንዘባችሁን ይዛችሁ መታችሁ ከሆነ እነዚህ የግል ምንዛሬ ቢሮዎች ጋር ሄዳችሁ ማስመንዘር ትችላላችሁ ማለት ነው። እናም ቤተሰቦች፣ ወደ ኢትዮጵያ የሚመጣ ቤተሰብ እንደዚሁም ጓደኛ ካላችሁ ለእነሱ ልካችሁ በእነሱ ማስመንዘር እንደምትችሉ ነግራችሁ ፈልጋል። እናም ቤተሰቦች፣ እነሱ የግል ምንዛሬ ቢሮአቸው በስንት የምንዛሬ ዋጋ እየመነዘረ ይገኛል የሚለው መረጃ በዚህ ቪዲዮአችን እናስመለክታችኋለን። ከትናንትናው አንጻር በዛሬው ዕለት ጭማሪ አድርገዋል። እናም ቤተሰቦች፣ ስለነሱ መጨረሻ ላይ ስለማብራራላችሁ እንዴት አድርጋችሁ ስልክ ቁጥራቸው እንደምታገኙ ሙሉ በሙሉ ስለምጠቁማችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ አንድ ነገር እንድታውቁልኝ የምፈልገው እኔ ማስታወቂያ እየሰራሁኝ አይደለም። እናንተ በህጋዊ መንገድ እንዴት አድርገን ነው አሪፍ ምንዛሬ የምናገኘው ብላችሁ በ comment ላይ ጠይቃችሁ ነበረ። እናንተ እንዴት አድርጋችሁ አሪፍ ምንዛሬ እንደምታገኙ ልጠቁማችሁ ብዬ እንጂ እኔ ምንም ነገር ማስታወቂያ እየሰራሁ እንዳልሆነ እንድታውቁልኝ እፈልጋለሁ። ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ይችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አልፍን። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 168 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,885 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 135 ብር ከ68 ሳንቲም እየገዛ ሲሆን 138 ብር ከ39 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 134 ብር ከ44 ሳንቲም እየገዛ ሲሆን 137 ብር ከ13 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 134 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 157 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 192 ብር ከ85 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,285 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 157 ብር ከ80 ሳንቲም እየገዛ ሲሆን 160 ብር ከ95 ሳንቲም እነሱ ይሸጣሉ። ዩሮን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 177 ብር ከ05 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 270 ብር ከ56 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,756 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 168 ብር ከ40 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 171 ብር ከ77 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 165 ብር ከ87 ሳንቲም እየገዛ ሲሆን 169 ብር ከ19 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 188 ብር ከ05 ሳንቲም እየገዛ ሲሆን 191 ብር።
ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 121 ብር ከ96 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12196 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 98 ብር ከ19 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 100 ብር ከ15 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 108 ብር ከ80 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10880 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአውስትሪያን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 80 ብር ከ01 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 89 ብር ከ77 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 23 ብር ከ42 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2342 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኢትዮጵያ ንግድ ባንክ አንድን የቻይና ዩዋን በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 18 ብር ከ40 ሳንቲም እየገዛ ሲሆን 18 ብር ከ77 ሳንቲም እነሱ ይሸጣሉ። የቻይና ዩዋን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 21 ብር ከ51 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 21 ብር ከ94 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 222 ብር ከ86 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22286 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 183 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ81 ሳንቲም እነሱ ይሸጣሉ። የፓውንድ ስተርሊንግ በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 205 ብር ከ10 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 209 ብር ከ20 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ24 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1724 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 552 ብር ከ33 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 55233 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድ የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 443 ብር ከ96 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 452 ብር ከ84 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 432 ብር ከ68 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 441 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 45 ብር ከ99 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4599 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ93 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ67 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ60 ሳንቲም እየገዛ ሲሆን 37 ብር ከ33 ሳንቲም እነሱ ይሸጣሉ። የዱባይ ድርሃምን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 42 ብር ከ85 ሳንቲም እየገዛ ሲሆን 43 ብር ከ71 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 45 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4570 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ16 ሳንቲም እየገዛ ሲሆን 36 ብር ከ89 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 35 ብር ከ83 ሳንቲም እየገዛ ሲሆን 36 ብር ከ55 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 41 ብር ከ23 ሳንቲም እየገዛ ሲሆን 42 ብር ከ05 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 439 ብር ከ39 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,939 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 238 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22,805 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 447 ብር ከ93 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44,793 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 4 ብር ከ15 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 415 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 3 ብር ከ47 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 347 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 49 ብር ከ78 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 4978 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች ዋጋ ይህን ይመስል ነበረ። ቤተሰቦች፣ እንግዲህ መጨረሻ ላይ እነዚህን የግል ምንዛሬ ቢሮዎች እንዴት አድርጋችሁ እንደምታገኙ ጠቁማችኋለሁ ብያችሁ ነበረ። ቤተሰቦች፣ እንግዲህ በደንብ አድርጋችሁ እንድታውቁ የምፈልገው ግን ከውጭ ሀገራት ሆናችሁ ወደ ኢትዮጵያ መላክ አትችሉም። ማድረግ የምትችሉት ወደ ኢትዮጵያ ገንዘባችሁን ይዛችሁ መታችሁ ማስመንዘር ብቻ እንጂ ከዛ መላክ የማይቻል ነው ማለት ነው። ቤተሰቦች፣ እንግዲህ እነሱን ስልክ ቁጥር የምታገኙበትን ቴሌግራም ቻናል ልኬላችኋለሁ። የኔ ቴሌግራም ቻናል ነው። እዛ ላይ ሙሉ ነገር post ስላደረጉላችሁ የቴሌግራም link ኤን የቪዲዮ description ላይ አስቀምጬላችኋለሁ። Description ማለት ይህን ቪዲዮ ከስር ያለውን title ወይም ደግሞ ከቪዲዮ በታች ያለውን ጽሁፍ ነካ በምታደርጉበት ሰዓት ብዙ ጽሁፎች ይመጡላችኋል። ከዛ ውስጥ የቴሌግራም channel link ይላል። እዙን ነካ አድርጋችሁ ወደ ውስጥ ያስገባችኋል ማለት ነው። እዛም ቴሌግራም ቻናል ላይ ሙሉ ነገር post ስላደረኩላችሁ እዛው ላይ ሙሉ ነገር ማግኘት ትችላላችሁ። በደንብ አድርጌ አብራርቼ ማስቀምጥላችሁ እና ቤተሰቦች ይህን መስል ነበረም። እነዚህ መንገዶችን እየተጠቀማችሁ አሪፍ ምንዛሬ ማግኘት ትችላላችሁ። ቤተሰቦች፣ እንግዲህ ዛሬው መረጃችን ይህ መስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላችሁ። እንደዚሁም ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልን። ቻናላችንን subscribe ማድረጋችሁ እንዳትዘነጉ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።